አንድ ሀገር ሰላም ከሌለ፣ አንድ ሀገር ሰላም ከሌለ ኢኮኖሚ የለም፣ ሰላም ከሌለ ስራ የለም። ይህንን ለአንድና ለመጨረሻ ጊዜ ሀገራችን ሰላም የሚሆንበት፣ ሀገራችን አንድነታችን ተጠናክሮ የሚሄድበት ሁኔታ የሚያመቻች፣ ከዛም ባሻገር ሌሎች ስራዎቹን የሚሰሩበት ሀገራዊ ጉዳይ ላይ ትኩረት አድርጎ እንደሚሰሩ ነው የሚታየኝ። ኮሚሽነሮቹ እንዳያቸው ያው profile ኣቸውም የስራ ልምዳቸውም እጅግ በጣም ከፍተኛ በመሆኑ ይህንን ሀገር ወደ አንድነት ያመጣሉ ብዬ አስባለሁ። ምክር ቤቱም ደግሞ የክትትል የቁጥጥር አግባቡን በስፋት ይከተልበታል ማለት ነው። ይህንን በአግባቡ ካልሰሩ የሚከታተልበት የሚቆጣጠርበት mechanism ይኖራል ማለት እችላለሁ።
በኢትዮጵያ ውስጥ ሰፊ በማህበረሰብ ደረጃም ሆነ በፖለቲካ ልሂቃን መካከል ማንስማማባቸው ማንግባባባቸው ጉዳዮች አሉ። ስለዚህ የነዚህ ዛሬ የተሾሙ ኮሚሽነሮች ዋነኛ ተልኳቸው ይሆናል ብዬ ማስበው አንደኛ እነዚህ አጀንዳዎች ምንድን ናቸው? በማህበረሰቡ መካከል አለመስማማት የሚያስከትሉ ወይም ደግሞ የልዩነታችን ምንጮች ምንድን ናቸው የሚሉ አጀንዳዎችን በሰፊው ማህበረሰቡን በማወያየት ካሰባሰቡ በኋላ በእነዚህ ጉዳዮች ላይ ውይይት እንዲደረግ የማድረግ ነው። ለምሳሌ የታሪክ ጉዳይ አለ፣ የሰንደቅ ዓላማ ጉዳይ አለ፣ የህገ መንግስት ማሻሻያ ጉዳይ አለ፣ የቋንቋ ላይ የተመሰረተው ፌዴራሊዝሙ ጉዳይ አለ። እነዚህንና የወሰንና ማንነት ጉዳዮችም አሉ። እነዚህንና መሰል በማህበረሰቡ ውስጥ ያለመግባባት የቅራኔና የግጭት ምንጭ የሆኑ ነገሮችን በመለየት እንዴት እንፍታቸው፣ ምን ይደረግ፣ ምን ይሁን የሚለውን ነገር በሰፊ የማህበረሰቡ አካል መግባባት የተደረሰባቸውን ነጥቦች መለየት፣ መግባባት ማይደረስባቸው ነገሮች ካሉ ደግሞ ለህዝበ ውሳኔ እንዲቀርቡ የማስተካከል የማመቻቸት ስራ ይሰራሉ ብዬ አስባለሁ።
እኛን ችግር በእኛው መፍታት እንድንችል ቁጭ ብለን ችግሮቻችንን ምንም የሚቀር ነገር ከዚህ በቀር የሚባል ነገር ሳይኖር በሁሉም ጉዳዮቻችን ላይ ተመካክረን የራሳችንን ችግር የራሳችንን የቤት ስራ ራሳችን እንድንሰራ የሚያመቻቹ ናቸው እኒህ ሰዎች። ሃይማኖትን፣ ቋንቋን፣ ብሔረሰብን፣ ፖለቲካን ወዘተርፈ ምንም ግምት ውስጥ ሳይገባ ሁሉንም በእኩልነት እንዲያገለግሉ ኃላፊነት የተሰጣቸው ሰዎች ናቸው። ደግሞ የየግል ታሪካቸውን፣ የስራ ልምዳቸው፣ የትምህርት መሰረታቸውን ስናይ ደግሞ በጣም በቂ ልምድ ያላቸው፣ በዓለም አቀፍም በሀገር አቀፍ ደረጃም ጥሩ ጥሩ ልምድ ያካበቱ፣ ከጾታም ከትምህርት field ም ወይም መስክም አንጻር ሁሉንም የሚመለከታቸው ትልልቅ ሰዎች ነው የገቡት። እንግዲህ የተራብነውን የሰላም እጦት እናገኛለን ብለን እናምናለን በእኒህ ሰዎች አማካይነት።
ምክር ቤቱ እንግዲህ እነዚህን አይነት ጉዳዮችን በበላይነት የሚጠብቅ አካል ነው። እነዚህንም ኮሚሽነሮች ስልጣን የሰጠ የሾመ አካል ነው። ስለዚህ አንደኛው የተለያየ የፖለቲካ ፓርቲ ያለበት ምክር ቤት ቢሆንም በተቻለን መጠን ለነዚህ ሰዎች ሁሉም የፖለቲካ ፓርቲዎች የፖለቲካ ድጋፍ ልናደርግላቸው ይገባል። በስራቸው ውጤታማ እንዲሆንና በኢትዮጵያውያን መካከል ያሉ አለመግባባቶች፣ ቅራኔዎች ተቀርፈው በሰለጠነ መንገድ በጠረጴዛ ዙሪያ የምንቀርፍበትን መንገድ ለመፍጠር በሚያደርጉት ሂደት የፖለቲካ ድጋፍ መስጠት አንደኛው ጉዳይ ነው። ሁለተኛ ሊሰሩባቸው የሚችሉ በጀቶች፣ resource ኦችና ሌሎችም አስፈላጊ ነገሮች ካሉ እሱን ድጋፍ ማድረግ ይጠበቅብናል። ስራቸውንም በየጊዜው እየገመገምን በተገቢው መንገድ መሄዱን መከታተል፣ መቆጣጠር ይጠበቅብናል ማለት ነው። ምናልባት አንዳንድ በሚጠበቀው ደረጃ perform ማያደርጉ የኮሚሽኑ አባላት ካሉ ደግሞ እነሱን በተሻሉ ሰዎች የመተካት ኃላፊነት ከምክር ቤቱ ይጠበቃል ብዬ አስባለሁ።